ጤና ይስጥልን፣ እንዴት ሰነበታችሁ? የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ የአሚኮ ወቅታዊ ዝግጅታችን ጀምሯል። በዛሬው የአሚኮ ወቅታዊ ዝግጅታችን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን በአጠቃላይ በክልሉ እየሰራቸው ያሉ ስራዎችን እናነሳለን። የኑሮ ውድነትን ለማረጋጋት በአጠቃላይ የአነስተኛ ብድርና ቁጠባዎችን ጀምሮ ቁጥጥርና ክትትል በማድረግ እየሰራ ይገኛል ማለት ነው። ዛሬ እንግዶችን ጋብዤ በአጠቃላይ ስራዎች ውስጥ ምን ይመስላሉ የሚለውን ቆይታ እናደርጋለን። እንግዶቻችን አቶ ጌትነት አማረ የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ ናቸው። ወይዘሮ የዝና ታደሰ ደግሞ እንዲሁም ምክትል ኃላፊ ናቸው። ቄስ እሸቱ መብራት የህብረት ስራ ማህበራት ማደራጃ ዳይሬክተር ናቸው። እንግዶቼ እንኳን ደህና መጣችሁ። መልካም፣ እንግዲህ የመጀመሪያ ጥያቄ የሚሆነው ለአቶ ጌትነት ነው። በአጠቃላይ የህብረት ስራ ማህበራት በተደራጁበት ዘርፍ ለማህበረሰቡ እየሰጡ የቆዩ አገልግሎቱ ማህበረሰቡን ምን ያክል እየጠቀሙ ናቸው ማለት እንችላለን?
እሺ፣ አመሰግናለሁ ለተሰጠኝ እድል። እንደ ሀገር ወደ 110 ሺህ ህብረት ስራ ማህበራት ነው ያሉት። በክልል ደረጃ ደግሞ የቤት ህብረት ስራ ማህበራትን ጨምሮ በአጠቃላይ ያለው የህብረት ስራ ማህበራት ቁጥር ወደ 29 ሺህ ነው። ሌላው እንዳለ ሆኖ ማለት ነው። ከዚያ ውጭ የህብረት ስራ ማህበራት እንግዲህ እንደሚታወቀው በዋነኛነት ዓላማቸው በተናጠል ግለሰቦች መስራት የማይችሉትን ማህበራዊ ኢኮኖሚ አቅማቸው በአንዱ ነው የሚፈቱበት ነውና እዚህ አኳያ ፋይዳቸው ብዙ ነው። ከኛ ክልል አኳያ ወስደን ስናይ በጣም ብዙ አይነት የህብረት ስራ ማህበራት አሉ። ምርት በማምረት፣ አገልግሎት በመስጠት፣ ምርትና አገልግሎትን ሁለገብ ስራ በመስራት፣ ከዚህ አኳያ ለምሳሌ አንዳንዶችን ለማንሳት ያህል ካለው ጊዜ አኳያ የአባላትን የእርሻ ሰብል በተለይ ሰብሎችን ሰብስበው ወደ ግብይት በማምጣት፣ ገበያን በማረጋጋት፣ በአጠቃላይ በግብይቱ ላይ በአብዛኛው አርሶ አደር አባላትን የሰበሰቡ ከመሆናቸው አኳያ በቀጥታ ከምርት ጋር ትስስር ያላቸው የመሆኑን ያህል የአባላትን ምርት በተመጣጣኝ ዋጋ በተለያዩ የሽያጭ አግባቦች ወደ ግብይት የሚያወጡበት ነው። ሁለተኛ ደግሞ ገበያን ከማረጋጋትም አኳያ የሚሰሩት ስራ ከፍ ያለ ነው። ሌላው ለምሳሌ አንዳንዶች ለመጥቀስ ዘር ብዜት፣ ምርትና ምርታማነትን ለመጨመር አንዱ ምርጥ ዘር ከግብዓት ውስጥ አንዱ የሚነሳ ጉዳይ ነው። በምሳሌነት እዚህ አኳያ የምርትና ምርታማነት እንዲያድግ ከዚህ አኳያ በምርጥ ዘር አካባቢ እየሰሩት ያለ ስራ ቀላል አይደለም። የገንዘብ ቁጠባ እና ብድር ስራ ማህበራት አሉ፣ ቁጥራቸው ከፍ ያለ የቁጠባ ባህልን በማሳደግ፣ ሌላው እዚህ ጋር ተያይዞ ቁጠባ የተቆጠበውን ብር ደግሞ ትልቁ የህብረት ስራ ማህበራት አንዱ ማነቆ የሆነው ግብይት ፋይናንስ ነው። ለግብይት ፋይናንስ የሚሆን ለአባሎቻቸው ብድር የሚሰጡበት ሁኔታ አለ። ሌላው ደግሞ በ agro processing የአርሶ አደሩ ምርት በጥሬው ወደ ገበያ ከማውጣት ባሻገር በጣም ያደገ ባይሆንም የተወሰነ እሴት በመጨመር ወደ ገበያ እንዲወጣ ከማድረግ አኳያ፣ የመካናይዜሽን አገልግሎት ከመስጠት አኳያ የሚሰሩ ስራ ቀላል አይደለም። ሌላው እዚሁ እንዳሉ ህብረት ስራ ማህበራት የአባላትን ተጠቃሚነት ከማረጋገጥ አኳያ ወደ ግብይት በገቡ ቁጥር በየአመቱ ጠቅላላ ጉባኤ አለ። ጠቅላላ ጉባኤ በፊት ኦዲት ተደርገው ነው ወደ ጉባኤ የሚቀርበው። ትርፍ ክፍፍልም ግብይትን ማፋጠን ብቻ ሳይሆን ትርፍ የሚያገኙበት። ሌላው ትልቁ በአገራችን አንዱ ግብአት ነው። ምርጥ ዘር ብቻ ሳይሆን ማዳበሪያ almost 99% የሚሆነው በክልላችን በሁለገብ ህብረት ስራ ማህበራት የሚሰራጭ ነው። ይህን ስራ ሲሰሩ ደግሞ ያው ሰራተኛ በውስጥ የተቀጠረ ሰራተኛ አለ። የስራ እድል በመፍጠርም ቀላል የማይባል ሚና አላቸው። ለምሳሌ በክልላችን ባሉ ከመሰረታዊ ማህበር ጀምሮ ዩኒዮኖች አሉ፣ የተለያዩ አይነት ዩኒዮኖች፣ አንድ ፌዴሬሽን አለ። በዚህ almost ወደ 55 ሺህ አካባቢ ቋሚና ጊዜያዊ የስራ እድል የተፈጠረበት ሁኔታ እንዳለ ማየት ይቻላል እና ጥቅማቸው ፋይዳቸው በጣም ጥሩ ነው። ከዚህ አኳያ ስናየው ግን ከተቋቋሙለት ዓላማ አኳያ ምን ያህል አባላቸውን ብሎም community ውን ተጠቃሚ እያደረጉ ነው ሲባል በዚያ ደረጃ ናቸው ወይ? ቀጥሎ ሲመጣ የምንነጋገርበት ነው። ሌላው ደግሞ አንዱ ትልቁ ፋይዳቸው እና ጥቅሜታቸው ምንድነው? ራሳቸውን ከመጥቀም የአባልን ተጠቃሚነት ባለቤትነት ከማረጋገጥ ባሻገር ለአካባቢ፣ ለክልል ብሎም እንደ ሀገር ለኢኮኖሚያዊ ማህበራዊ እድገትም የጎላ አስተዋጽኦ አላቸው። በእርግጥ አሁን ባለው ሁኔታ በዚያ ደረጃ ናቸው የኛ ክልል ህብረት ስራ ማህበራት እንደ ሀገር ከተባለ በጣም የሚቀራቸው ነገር እንደተጠበቀ ሆኖ ግን በዚህም አኳያ የተወሰነም ቢሆን ጥሩ ስራ ውስጥ የገቡትኝ በዚህ ደረጃ ጅምር ስራዎች ተስፋ ሰጭ ምልክቶች የታዩባቸው ያለ ነው ማለት ይቻላል።
መልካም፣ እንግዲህ ወይዘሮ ይዝና አቶ ጌትነት ለአብነት ያክል የተወሰኑትን ከሚሰራቸው ነገር ግን የተወሰኑትን አንስተዋል፣ ለማህበረሰቡ እየሰጡ ያሉትን አገልግሎት ማለት ነውና እያንዳንዱ ምርትን ከማስወጣት የኢንዱስትሪ የግብርና ምርቶችን ወደ ተጠቃሚው ከማድረስ ጀምሮ አነስተኛ የብድርና ቁጠባ ተቋማትንም ያካትታል ይህ የህብረት ስራ ማህበራትና ከተቋቋሙበት ዓላማ አንጻር ሲታይ ምን አሳክቷል ማለት እንችላለን? ምንስ ችግሮች ገጥመውታል?
አመሰግናለሁኝ። ህብረት ስራ በጥቅል እንደ ክልል በርካታ ስራዎችን እየተሰሩ ነው ያሉት። ምናልባት ከተመሰረተበት ጊዜ አኳያ ከቆይታው ጋር ተያይዞ ጥሩ ጥሩ ስራዎች እንዳሉም ተግዳሮቶችም አሉት። በተለይ ህብረት ስራ ማህበራት ትልልቅ የካፒታል እንቅስቃሴ ያላቸው ከመሆናቸው ጋር ተያይዞ የካፒታል እንቅስቃሴው ያው የገንዘብ ዝውውርም ያለበት ከመሆኑ ጋር ተያይዞ ጉድለቶችም አሉባቸው። ከጥሩ ነገር ለማንሳት ያክል ስለ እውነት ከሆነ ህብረት ስራ ማህበራት አይነታቸው ቅድም አቶ ጌትነት ሲያነሳ እንደነበረው በርካታ ናቸው። የሁለገብ የአርሶ አደሮች ማህበራት ዩኒዮኖች አሉን፣ የገንዘብ ቁጠባ ዩኒዮኖች አሉን፣ የሸማቾች አሉን፣ የገንዘብ ቁጠባዎች አሉን። እነዚህ ተሳስረው ነው ስራ የሚሰሩት። ለምሳሌ የሁለገቦቹ በራሳቸው የምርትን ከመግዛትና ከአርሶ አደሩ ምርት ገበያ መዳረሻ ከመውሰድ ጀምሮ ይሰራሉ። ሁለገቦች ይሄን ከሰሩ ደግሞ የሸማቾቹ ከሁለገቦቹ ምርትን በመቀበል ለከተማ ነዋሪዎቹ ያደርሳሉ። ይህን ሲያደርጉ የገንዘብ የካፒታል ጉዳይ ያስፈልጋል። ይህን የካፒታል ጉዳይ በአብዛኛው ጠባቂዎች አይደሉም፣ በራሳቸው በዕጣ ስርዓታቸው የሚሰበስቡት ካፒታል አላቸው። አንድ ህብረት ስራ ሲቋቋም የመጀመሪያ የሚሰራው ከእጣ ሽያጭ ነው። የእጣ ሽያጭ አላቸው፣ አባላት የሚያዋጡት ናቸው። ከዚያ ወደ ስራ ሲገባ ደግሞ በሚያገኘው ገንዘብ ላይ የበለጠ ስራውን ያፋጥናል ማለት ነው። በሌላ መንገድ ደግሞ የገንዘብ ቁጠባና ብድር ማህበሮቻችን፣ ዩኒዮኖቻችን የራሳቸውን ልክ ባልሁት በቅድም ባነሳውበት መንገድ ላይ ይመሰረቱና የገንዘብ የማበደር ስርዓታቸውን ከየአንዳንዱ ከተለያዩ የህብረት ስራ ማህበራት አይነቶች ጋር በመተሳሰር ይሰራሉ ማለት ነው። ገንዘብ ቁጠባዎች በዚህ መንገድ የገንዘብ ላይ ይሰራሉ፣ ሁለገቦቻችን ደግሞ ምርትን ይገዛሉ። ስለዚህ ካፒታል በዚህ መንገድ ይሰራሉ። ይሄ ማለት ግን ትልልቅ የእህል ግዢዎችም ስላሉ እንቅስቃሴዎችም ስላሉ የካፒታል እጥረት ያጋጥማቸዋል። ይህን የካፒታል እጥረት በተለያየ መንገድ የክልሉ መንግስትም intervention በመግባት የተዘዋዋሪ ብድር ወይም ደግሞ የሚመለስ የገንዘብ ስርዓት በመስጠት ሸማቾች ላይ ስራ ይሰራል። እንደገናም ደግሞ የሁለገቦቹ በዋስትና የክልል መንግስት ዋስትና ወስዶ የገንዘብ ብድር በማመቻቸት ግብይት እንዲሰሩ ይደረጋሉ። ይህን ሲያደርጉ በተሻለ መንገድ ተደራሽ አድርገው ማህበረሰቦች የተቋቋሙለትን ዓላማ እያሳኩ ያሉ ዩኒዮኖች አሉን፣ እያሳኩ ያሉ ማህበራቶች አሉን። በዚህ መንገድ ላይ ግን ቀጣይ ስራ መሰራት ያለበት ተብሎ የሚታሰበው ትልቅ ገንዘብ እንደሚንቀሳቀሰው ጉድለቶች አሉ። እነዚህ ጉድለቶች በተለያየ መንገድ ሊከሰቱ ይችላሉ። አንደኛው ማህበራት በራሳቸው የአወቃቀራቸው መነሻ ሲያደርግ ከአባላቶቻቸው ጋር የተነሳ ስለሆነ በተለይ አርሶ አደሮች የሚደራጁባቸው ሁለገብ ዩኒዮኖቻችን፣ ማህበሮቻችን የባለቤት ሆነው የሚሰሩት የራሳቸውን መሪዎች ራሳቸው ናቸው። ለምሳሌ በመሰረታዊ ህብረት ስራ ማህበራት ላይ የስራ አመራር ተብለው የሚመረጡት ማህበሩን የመሰረቱት የራሳቸው ከአባላት መነሻ ያለው ነው። ይሄ ሲሆን ምናልባት እንግዲህ አሁን ባለንበት ደረጃ ላይ በዘመናዊነት መመራት አለባቸው። በተማረ ሰው ኃይል መመራት መቻል አለባቸው። በእውቀት ላይ የተመሰረተ ስራ መሰራት አለባቸው። ስለዚህ ዘውት ከመጡት አንጻር ላይ አሁን በዚያ መንገድ ለውጥ የሚያስፈልገው ስላለ በዚህ መንገድ የተለያዩ ጉድለቶች ያጋጥማሉ። ከእውቀት ማነስ የሚመጣ ጉድለት አለ። ከራስን ፍላጎት እንግዲህ የቁርጠኝነት የአባላት ታማኝነት ካለመሆን የሚከሰት ጉዳዮች አሉ። በአጠቃላይ ግን በጥቅሉ የስርዓታቸው የነዚህ ከአደረጃጀታቸው ጋር ተያይዞ የዲሞክራሲ ስርዓትም exercise የሚደረግበት ነው።
የአባላት አባሎቻቸውን በምርጫ ነው የሚያሳትፉት ሁልጊዜም ቢሆን ማለት ነው። ይሄ ማለት በውስጣቸው የሚቀጥሩት የቅጥር ሰራተኛ፣ የተማረ ሰራተኛ እንዳላቸው ሆኖ ደግሞ ባለቤቶችም የራሳቸው ስራ ድርሻ ስላላቸው ማለት ነው። እና በዚህ መንገድ የጉድለቶችን፣ የገንዘብ ጉድለት ያጋጥማል ከአሰራር ጋር ተያይዞ፣ ታች ላይ ትልቅ transaction ኦቹ ላይ ያለው ነገር ላይ ካያያዝ ጀምሮ ጉድለቶች አሉ። እነዚህን ለማስተካከል ስራ እየሰራን ያለ ነው። ግን አጠቃላይ ያለውን እንደ ክልልም እንደ ሀገርም ትልቁን የኢኮኖሚ ይሸከማል ተብሎ የሚታሰቡት እነዚህ አደረጃጀቶችን በበለጠ ስራ መስራት አለብን ብለን እየሰራን ያለ ነው። ግን ተጠቃሚ ከማድረግ አንጻር ለምሳሌ አሁን በርካታ የቤት ማህበሮች አደረጃጀት እኛም ስለምንሰራ አባሎቻቸው ቆጥበው በቁጠባቸው ቤታቸውን የሚሰሩበት ስርዓት አለ። እና በዚህ መንገድ ያለው ነገር ላይ ከስራቸው ብዛት አንጻር ቅድም ሲነሳ እንደነበረው ቁጥር ከ29 ሺህ በላይ መሰረታዊ የህብረት ስራ ማህበራት ነው ያሉ። ከ74 በላይ ዩኒዮኖቻችን ናቸው ያሉ። በዚህ መሀል ላይ በርካታ አባላት ነው የሚያቅፉ ከመሆናቸው ጋር ተያይዞ የአፈጻጸም ጉድለቶች የትኛውን ቦታ እንደሚከሰት እነሱም ጋር አለ። ቀጣይ መሰራት አለበት ብለን የምናስበው ልማቱን የበለጠ እንዳስሄዱ በተሻለ የሰው ኃይል መምራት አለባቸው ብለን ስራ ጀምረናል። እሱን እየሰራን ያለ ነው።
መልካም ቄስ እሸቱ፣ እርስዎ ጋር ልምጣ። እንግዲህ በዋናነት አሁን የሪፎርም ስራዎቹን ጀምራችኋል። ለመነሻነት አጠቃላይ ይህን የሪፎርም ስራ ብንሰራ ለውጥ ሊመጣ ይችላል ብላችሁ የተነሳችሁበት የራሳችሁ መነሻ ይኖራችኋል ብዬ አስባለሁ እና መነሻው ምንድን ነው? እስኪ።
አመሰግናለሁ። እንግዲህ ለሪፎርም እንደመነሻ የወሰድናቸው ቅድም ሲባሉ እንደነበረው ሰፊ የሆኑ አበርክቶ ቢኖራቸውም ሰፊ የሆኑ ደግሞ ክፍተቶች ነበሩ። በተለይ የአሰራር፣ የአመራር፣ እዚህ የቴክኖሎጂ አጠቃቀሙ ላይ በተለይ አርሶ አደሮች እንደሚኖራቸው መጠን የተማሩ አይደሉም። አርሶ አደሮቹ ዘመኑን የዋጁ አይደሉም። ቴክኖሎጂ የሚጠቀሙ አይደሉም። ሰው ተወዳዳሪ ለመሆን የግድ ይህን አሰራር ወደ ዘመናዊ ማምጣት ያስፈልጋል። ይህን አመራራቸውን ቅድም ሲባል እንደነበረው በተማሩ ሰው ኃይሎች የመተካትና የማዘመን ስራ በደንብ እንደ ዋናነት መወሰድ ስላለበት እንደ ገፊ ምክንያት ወስደን መነሻ ምክንያቱ ይሄ ነው። አንዱ ሪፎርሙ የግድ አስፈላጊ ነው ካልነ ህብረት ስራ ማህበራት በአሰራራቸው፣ በአመራራቸው፣ በአገልግሎት አሰጣጣቸው መዘመን አለባቸው የሚል ታሳቢ ተወስዷል። ሁለተኛ ተልእኮን በአግባቡ ያለመወጣት ችግር አለ። ቅድም ሲባል እንደነበረው የአንዳንዱ ህብረት ስራ ማህበራት ሲቋቋም የራሱ መተዳደሪያ ኖሮት የጋራ ራዕይ ቀርጸው የጋራ ተልእኮ ዓላማ አስቀምጠው ነው የሚሄዱት። ግን አብዛኞቹ ህብረት ስራ ማህበራት ሲታይ ቅድም ሲባል እንደነበረው 29 ሺህ ህብረት ስራ ማህበራት አለን። አብዛኞቹ ህብረት ስራ ማህበሮቻችን በሚፈለገው ልክ ወደ ስራ የገቡ አይደለም፣ አባላት የሚጠቀሙ አይደለም። ሄዶ ሄዶ የህብረት ስራ ዋነኛ ዓላማ አባላት መጥቀም፣ በኢኮኖሚያቸው ላይ የተወሰነ ነገር መጨመር ነው። So በዚህ ልክ ካልመጡ ይህን ችግር መፍታት መቻል አለባቸውና ተልኳቸው እንዲወጡ ማድረግ፣ ምንድን ነው እየሰሩ ያሉት፣ የጎደላቸው ነገር ምንድነው የሚለውን ነገር ፈትሾ የማረም ስራ ይሰራል። እዚያ ባሻገር ባለፉት ዓመታት ህብረት ስራ ማህበራትን እንግዲህ 29 ሺህ ሁሉ በወረዳም በዞን በክልል ያለው አካል ሲደግፍ ጅምላዊ የሆነ ድጋፍ ነው የነበረው። So this year በሪፎርሙ አንዱ እናመጣዋለን ያልነው ደረጃ ፈርጀን ድጋፍ አሰጣጣችን በደረጃቸው ልክ መሆን መቻል አለበት። ጠንካሮቹን ለጠንካሮቹ የሚመጥን ድጋፍ፣ መካከለኞቹን እንደ ደረጃቸው ድጋፍ አሰጣጣችን በዚያ ልክ ማምጣትና ህብረት ስራ ማህበራቶቹ ያላቸውን ጉድለት በሚፈታ መልኩ መሆን መቻል አለበት የሚል አንድ መነሻ ወስደናል። ሌላው መነሻችን ጠንካራ ህብረት ስራ ማህበራት አሉ፣ ደካማ ህብረት ስራ ማህበራት አሉ። Why not የጠንካራዎችን ህብረት ስራ ማህበራት ተሞክሮ ወደ ደካሞቹ አምጥተን ወደ እንዲሳቡ አናደርግም የሚል መነሻ ወስደናል። ከዚያ ባሻገር እንደ ዓለም አቀፍም ደግሞ የህብረት ስራ ማህበራት የየሀገራት የሪፎርም ተሞክሮም ለመውሰድ ሞክረናል። አሁን ብዙ ሀገራቶች እነ ኬንያን ወስደናል። ጎረቤት ሀገር ወጣም ስንል እነ ህንድና ቱኒዚያ በህብረት ስራ ማህበራት ሰፋ ያለ ልምድ ያላቸው ህብረት ስራ ማህበራት አላቸውና ከእሱ አኳያ ምንድን የተከተሉት ስልት መጀመሪያም ሲቋቋም ከህብረት ስራ ማህበራት አኳያ affiliated የሆኑ ጠንካራ ያልሆኑ ህብረት ስራ ማህበራት ነው የነበሩትና ሁሉም እያስተካከሉ ጠንካራ በኢኮኖሚ ውስጥ ድርሻ ያላቸው ህብረት ስራ ማህበራት እንዲሆኑ ያደረጓቸው በሪፎርም አሰራር ነው። So እነዚህን ህብረት ስራ ማህበራት ጠንካራና ተወዳዳሪ በገበያውም ተጽዕኖ የሚፈጥሩ ለአባልም ተጠቃሚ ከማድረግ አኳያ ያለባቸውን ክፍተት መሰረት አድርገን በእነዚህ በአምስት መነሻ ነጥቦችን አንስተን እነዚህን ለማስተካከል እንደ ሪፎርም ይሄን ለማሳካት ነው የጀመረው ማለት ነው።
እሺ፣ አቶ ጌትነት እዚህ ጋር ሊጨምሩልኝ የሚችሉት ሀሳብ ካለ።
ዋናው መነሻ ሁኔታ አንዱ ተልኳቸውን በአግባቡ አለመወጣቱ ነው። ተልኳቸውን በአግባቡ ላለመወጣታቸው ደግሞ አንዱ ምክንያት አደረጃጀታቸው የሚመራቸው ከስራ አመራር ቦርድ ጀምሮ ቅጥር ሰራተኛው በተልእኮም በዚያ ደረጃ በሚወጣ ደረጃ አደረጃጀቱም ቴክኖሎጂ አጠቃቀማቸውም የዘመነ አለመሆን፣ ተዚያም ተዚህም የአባላትን ተጠቃሚነት ከማረጋገጥ አኳያ በሚጠበቀው መልኩ ተልኳቸውን እየተወጡ አለመሆኑ እንደተጠበቀ ሆኖ even በአደራጅ ተቋሙ ወስደን ስናይ ድጋፍ አሰጣጡ እስካሁን የነበረው ጅምላ ነው። ለምሳሌ አሁን ዩኒዮኖችን በደረጃ ለመለየት እየሞከርን ነው። አብዛኛዎች ተለይተዋል። በጣም የተሻለ ያለው አለ። በ performance ኡ በዚያ ደረጃ በደረጃቸው የተሻለ የሚባል፣ በመካከለኛ፣ ዝቅተኛ። ስለዚህ gap ኣቸውን መሰረት አድርጎ የመደገፍም ችግር ነበረ። አደረጃጀታቸውን በዚያ መልኩ የተቀረጸም አልነበረም። እሱ የተገለጸው ሆኖ ሌላኛው ደግሞ ስለ ህብረት ስራ ማህበራቱ ያለ አመለካከትም የተዛባ ችግሮች አሉ። ዝም ብለው በ community ሊሆን ይችላል፣ በሌላው አጋር አካላት በአብዛኛው ህብረት ስራ ማህበራትን የሚያይበት ስል ትንሽ የተዛባ፣ በአጠቃላይ እንዲህ አድርጎ generalize አድርጎ አስተያየት መስጠት ቢከብድም የተዛባ እንትኖች አሉ። ለምሳሌ በደርግ ከተልኳቸው ጊዜ በተለያዩ ሰነዶችም መዛግብቶችም ስናይ ከተልኳቸው ውጭ የመሄድ ስለነበረ ያን ይዞ አሁንም በዚያ መልኩ የሚሄዱ አድርጎ የሚረዳ አለ። አንዳንዱ ተቋም ደግሞ የሆነ ህብረት ስራ ማህበራት አደራጅቶ ወደ ሌላ ስራ ለመሄድ ሲያስፈልግ የጎደለ ሙያ አድርጎ የማየት፣ የሆነ ችግርም ሲኖር ለምሳሌ አሁን ሸማችን ወስደን በዚህ ክልል በዚህ ሀገር ብቸኛው ሸማች ህብረት ስራ ማህበራት ወይም አጠቃላይ ህብረት ስራ ማህበራት ብቻ አይደለም ገበያ ማረጋጋት ሚና ያላቸው። ሲቋቋሙ ራሳቸው የሆነ ተልእኮ ዓላማ አላቸው። እግረ መንገዳቸውን ደግሞ ለ community ው አገልግሎት መስጠት ያለባቸው ነገር አለ። ግን የሆነ ችግርም ሲኖር ወደ እነሱ ጫን የማድረግ ነገሮች የሚታይበት አለ። ስለዚህ ይሄ የተንሸዋረረ አመለካከትን ማስተካከል፣ የሌሎችንም ቅድም እንደተባለው ተሞክሮ የጎረቤትም የሌላም ሀገር አለ። ሌላኛው ደግሞ በዚህ ችግር ውስጥ ነው በየህብረት ስራ ማህበራቱ በጣም ሞዴል ሞዴል የሆኑ ስራ የሚሰሩ፣ የአባላትን ተጠቃሚነት እያረጋገጡ ያሉ፣ ምንም እንኳ ቁጥራቸው ትንሽ ቢሆንም እንደዚህ አይነት ስላሉ ወደ እነዚያ አብዛኛው ህብረት ስራ ማህበራት በዩኒየን ደረጃም ከሆነ በመሰረታዊ ማህበራትም ከሆነ ወደዚያ እንዲመጣና የተቀራረበ አፈጻጸም ሁሉም ተልእኮውን እንዲወጣ፣ የአባልነት ተጠቃሚነት እንዲያረጋግጥ፣ ከዚያም አልፎ ኢኮኖሚያዊ እድገት ላይ የራሱን አስተዋጽኦ ከማድረግ አኳያ በተልኳቸው ልክ አይደለም ነው። ሌላኛው እና ትልቁ ነገር በእርግጥ ቅድም ተገልጿል። በእኛ ሀገር በዚያም በእኛም ክልል ቁጥር ነው የሆነ 50 አዋጁ 50 እና ከዚያ በላይ ማቋቋም ምንድነው መሰረታዊ ማህበር ማቋቋም ይቻላል ይባላል። ያን ይዞ በቂ የሆነ ካፒታል ምንም ሳይኖር አቅምም ሳይኖር አንዳንዴ በአዋጭነት ጥናትም ሳይደገፍ የሚገባና ገና ብዙ ሰርቲፊኬቱ ያላቸው ስሙ ያላቸው ግን በተግባር ዝም የተበተነ አቅማቸው ሰብሰብ ብሎ synergy ፈጥረው ተልኳቸውን ከመወጣት አኳያ የሚፈለገውን ያህል እያደረጉ ካለመሆኑ ሪፎርም የሚያስፈልግ መሆኑን የዛሬ ነገ የማይባል ቅድሚያ የቅድሚያዎቹ ሁሉ ቅድሚያ አድርገን ካሁኑ የጀመርነው ስለሆነ እዚህ አኳያ አይተን እንትን እያደረግነው ያለ ነው። እና በነገራችን ላይ መነሻ ሁኔታዎችን ይዘን ስንገባም ግምገማችን በደረጃ ፍረጃው ላይ ስናይ እንዲያውም በደንብ detail ገብተን እንዳልገመገምነን ያየ ነው። ከዚያ በታች ለምሳሌ ሸማቾችን ወስደን አሁን እያደረጉት ያለ አስተዋጽኦ የተወሰነ የፋይናንስ ጥረታቸውን በተዘዋዋሪ ብድር እንዲህ እንዲህ አይነት ነገር ተሸፍኖም እያደረጉት ያለ እንዳለ ሆኖ ግን አቅማቸው ስናየው ብዙም እንዳልሆኑ ነው ያየ ነው። በብዙ ማህበራቱ በጣም ዝቅ ያሉ የአደራጅ ተቋሙንም በጣም ሌት ተቀን ሰርቶ ተልኳቸውን በአግባቡ እንዲወጡ ማድረግን የሚጠይቅ ሌሎችም የእኛንም አጠቃላይ አደራጅ ተቋሙንም ክፍተት ያየንበት ስለሆነ ዋና መነሻ ሁኔታዎቹ አሁን የተጠቀሱት ናቸው ማለት ነው።
ወይዘሮ ዝናጋ፣ ምናልባትም የዚህ የሪፎርም ስራ እንግዲህ እንደ ክልል ያለውን ነገር ነው እናንተ እየሰራችሁ ያላችሁት፣ ከሌሎች ክልሎች ጋርም የምትወስዱት ተሞክሮና እንደ ሀገር የሚፈለገው ወይም ደግሞ የሚያስፈልገውን ለውጥ ለማምጣት ነው እየሰራችሁት ያላችሁት እና የሀገርን ኢኮኖሚ በመገንባት ረገድ ይህ የሪፎርም ስራ ምን ይጠበቅበታል ወይም ደግሞ በምን አይነት መንገድ ነው እየሰራችሁት ያላችሁት?
አመሰግናለሁ። የሪፎርም ስራችን ጓደኞች ሲያነሱት እንደነበረው መነሻ ሀሳቡ ከስሪታቸው ጀምሮ ለረጅም ዓመታት ላይ የአደረጃጀት ቁጥር የተጠቀመ የራሳቸውን ጠንካራ ሆነው ተገዳዳሪ ወይም ተወዳዳሪ ሆነው እንዲወጡ በሚያደርግ ደረጃ ላይ ክፍተት ያለበት ከመሆኑ ጋር ተያይዞ የሪፎርም አስፈላጊነቱ አንዱ ይሄ ነው ብለን ነው ስራ የጀመርነው። በሌላ መንገድ ላይ በቁጥራቸው በተበተኑ ቁጥር የኢኮኖሚ የካፒታል አቅማቸው በጣም ደካሞች ናቸው። ስለዚህ በሪፎርሙ በጣም በውህደት የራሱ የአሰራር ስርዓት አለው። ወደ አንድ እያመጣን ጠንካራ የሰው ኃይል እንዲኖራቸው፣ ጠንካራ ካፒታል እንዲኖራቸው በማድረግ አሁን ያለውን የዘመኑን ገበያ እንዲቀላቀሉና እንዲወዳደሩ ማድረግ ላይ ታሳቢ ያደረገ ነው። በዚህ መንገድ ስንሰራ እንግዲህ ሪፎርም እንደ አማራ ክልል ካለው ነባራዊ ሁኔታ ካለው ከጸጥታ ጋር ተያይዞ በዚህ ውስጥም ሆነን አሁን ባለበት ደረጃ ላይ በጥሩ መንገድ ሪፎርሙን ስራ ጀምረናል። የሪፎርሙ መነሻ ሀሳብ ቅድም ሲነሳ እንደነበረው ትልቁ ነገር በአስተሳሰብ በአመለካከት ደረጃ ላይ የኔ ናቸው እነዚህ አደረጃጀቶች የኔ ናቸው፣ ህብረት ስራ ማህበራት የኔ ነው የሚል ራሱ የተደራጀበት ማህበረሰብ ከውስጡ ጉድለት ያለበት ነው። የተለያዩ ምክንያቶች በገጠመ ቁጥር ለተለያየ ቀውስ የሚዳርጋቸው ነገር ስላለ የዚህ የንቅናቄ ወይም ደግሞ የሪፎርም ዋና ሀሳቡ መነሻ በአስተሳሰብ ደረጃ ላይ በደንብ ማህበረሰቡ የኔ ናቸው የሚለውን ሀሳብ በደንብ ታች መድረስና ማስረጽ የሚልም ጉዳይ ስለሆነ በዚህ መንገድ ደግሞ ስራ እየተሰራ ነው ያለው። አሁን ባለበት ደረጃ ላይ በወረዳም በዞንም ደረጃ ላይ ሪፎርሞች እየተሰሩ ነው ያሉት። የንቅናቄ መድረኮች እየተሰሩ ነው ያሉት። በተለይ በተሻለ አንጻራዊ ሰላም ባለባቸው አካባቢ ላይ ጥሩ ጥሩ ነገሮች የተጀመሩ አሉ። ይሄን ስናደርግ የህብረት ስራ መነሻና መድረሻቸው የአገር አቀፍ የሚሆን የዓለም አቀፍ የገበያው መሰረት ነው። የእነሱም ያሉበት በዚያ ውስጥ ስለሆኑ ስለዚህ ሪፎርሙ ዋናው ተወዳዳሪ ማድረግ እስከሆነ ድረስ በእያንዳንዳቸው ላይ የተሻለ ነገር ስራ እንዲሰሩ አቅደን እየሰራን ያለ ነው። ለምሳሌ ቅድም ስናነሳ ተቋሙ የአርሶ አደሮች ተቋም ስለሆነ በልምድ የሚሰሩ ናቸው፣ እውቀት ያስፈልጋቸዋል ብለን ስንወስድ አሁን የጀመርነው ስራ ምንድን ነው ያለው? የ advisory board የምንለው ወይም ደግሞ የአማካሪ ቦርድ የምንለው ምሁራን የተማሩት በአርሶ አደሩ መዋቅር ውስጥ ገብተው በዩኒዮኖቻቸው እውቀታቸውን share እንዲያደርጓቸው፣ እውቀታቸውን እንዲያግዟቸው፣ አሰራራቸውን ወደ ዘመናዊ እንዲያመጡ የማድረግ ስራ የሪፎርሙ አንድ አካል ነው። በዚህ መንገድም የተወሰኑ ዩኒዮኖችን ጀምረን የማስፋት ስራ ለመስራት እየሰራን ያለ ነው። ይህን ስናደርግ በእውቀት የሚታገዙ ከሆነ፣ ወደ አንድ መጥተው የተሻለ ካፒታል የሚመሰርቱ ከሆነ፣ የተሻለ ገበያ ውስጥ ገብተው የመንግስትንም ኢኮኖሚ ወይም ደግሞ የራሳቸውን ኢኮኖሚ በተሻለ መንገድ ማሳደግ አቅም ይኖራቸዋል። ይሄ ማለት ከዜሮ የሚነሱ አይደለም። ቅድም ስናነሳ በጥቅል ትልልቅ ስራዎች እየሰሩ ያሉ ዩኒዮኖች አሉን። በ manufacture የሚሰሩ አሉን፣ በ process የሚሰሩ አሉን፣ ብዙዎች አሉን። እነዚህን በተሻለ ሙሉ እውቀት ይዘው እንዲሰሩና ሙሉ አቅም ይዘው ማህበረሰቦቻቸውን እንዲያገለግሉ ማድረግ ላይ ሪፎርሙ የግድ አስፈላጊ ነው ብለን ነው እየሰራን ያለ ነው። እኛ እንደ አማራ ክልል ከሚመለከታቸው የበላይ አመራሮችን ጋር የጋራ በማድረግ ነው ስራውን የጀመርነው። ይህንን በቅርብ ርቀት አሁን ስራው እየተገመገመ እየተመራ ነው ያለው። በቀጣይ ታች ድረስ መውረድ አለበት የሚለውን ስራም በተሻለ መንገድ መድረኮች እየተሰሩ ነው ያሉት። የሚቀድሙ አስተሳሰቡ ስራ ላይ ስለሆነ የአስተሳሰቡን ስራ እየሰራን ግን ደግሞ እኛ የመጀመሪያ መሰረት አድርገን የሰራነው ሪፎርሙን አጠቃላይ በአማራ ክልል ያሉ ህብረት ስራ ማህበራት ዩኒዮኖቹ መሰረታዊ መረጃቸው ምንድን ነው የሚለውን ነገር በጣም ያለውን ወቅታዊ የሆነውን ነገር ሰርተን ነው የገባነው። ስለዚህ ወደ ስራ የገቡ፣ ወደ ስራ ያልገቡ፣ መፍረስ ያለባቸው ህብረት ስራ ማህበራት የሚሉትን ለይተን ነው የገባነው። በዚህ መንገድ ላይ አሁን አጠቃላይ ቅድም ስናነሳልሽ ከነበረው የ29 ሺህ በላይ የሆኑ ማህበራት አሉን ካልነው ውስጥ 901 የሚደርሱ ህብረት ስራ ማህበራት በተለያየ ጊዜ የመንግስትን ተልእኮ ተይዘው የተቋቋሙ ግን ደግሞ አሁን ስራ ላይ ያልሆኑ አሉን። መፍረስ ያለባቸው ያው መመሪያም ስርዓቱም የሚጋብዝ ስለሆነ ህብረት ስራ ላይ እነሱን ደግሞ በተሻለ መንገድ በተሻለ ነገር እንዲመጡ ማድረግ ላይ የሪፎርሙ አካል አድርገን እየሰራ ነው። ይህን ስናደርግ ተወዳዳሪ ሆነው በገበያም አሁን የራሳቸው አሁን ለምሳሌ የገንዘብ ቁጠባ ዩኒዮኖቻችንን ብንወስድ በጣም ትልልቅ ገንዘቦቻቸውን ከቁጠባ መሰረት አድርገው ነው የሚሰሩ። ከስያሜያቸው መውሰድ ሲቻል ቁጠባና ብድር ነው። ህብረት ስራ ላይ የሚዋቀሩ የገንዘብ ቁጠባ ማህበሮቻችን መጀመሪያ ተበድረው አይደለም የሚቆጥቡት፣ ቆጥበው ነው የሚበደሩት። ካላቸው የቁጠባ ስርዓትንም በተገቢው መንገድ ማህበረሰቡን በማስተማር በኩል ትልልቅ ስራ እየሰሩ ያሉበት ሂደት አለ። በዚህ መንገድ ላይ ሪፎርማችን ካጠናከርን ለክልላችንም ለሀገርም ካላቸው የኢኮኖሚ አቅም ላይ የተሻለ ነገር ይደርሳሉ ብለን እናስባለን። ስለዚህ የጀመርነው አሁን ሪፎርሙ የተጀመረ ነው። ሪፎርም በአንዴ ተሰርቶ የሚያልቅ አይደለም። ያው እንደሚታወቀው በቀጣይ የበርካታ አካላትን የክትትል የድጋፍ ያስፈልጋል። የማህበረሰቡን አምኖ መቀበል ያስፈልጋል። ከራሳቸው ማህበራት ይሄ ሪፎርም ለእኔ የመጣ ነው፣ ሊያሻሽለኝ ሊያጠናክረኝ የመጣ ነው የሚለውን ነገር ከማስረጽ ጀምሮ ስራዎች የተጀመሩ ናቸው። ጥሩ ጥሩ ነገሮች ጅማሮቻችን ላይ አግኝተናል። የበለጠ ማጠናከር አለብን ብለን አሁንም በተደራጀ መንገድ በአብይ ኮሚቴ፣ በቴክኒክ ኮሚቴ ስራውን እየገመገምን እየመራን ያለ ነው። በአካልም ወርዶ መደገፍ የሚገባቸው ቦታ ላይ ወርደን እየደገፍን ያለ ነው። በፌዴራል ደረጃም የፌዴራል ህብረት ስራ ኮሚሽን በተሻለ መንገድ ንቅናቄውን በክልል ደረጃ መጥቶ በመምራትም በማገዝ በኩል እየተደጋገፍን ያለ ነው።
እንግዲህ የጀመርነው ነገር ወደ ጥሩ ነገር እንደሚያመጣ አይተናል። በቀጣይ ደግሞ የበለጠ ስንሰራ የበለጠ ውጤት እንጠብቃለን ማለት ነው።
የሪፎርም ስራዎቹ ተጀምረዋል፣ ሂደቱ ላይ ነው ያላችሁት። መዳረሻቸውስ ምንድን ነው የሚለውን ቀረ ከሚሉት ሀሳብ ጋር ጨምሮ።
እሺ፣ አመሰግናለሁ። እንደ ክልል ድግግሞሽ ሊኖረው ይችላል። ለምሳሌ አንድ ግለሰብ በገንዘብ ቁጠባ ሊሆን ይችላል፣ በሁለገብ አባል ሊሆን ይችላል፣ ሌላም እንደዚህ አይነት እንትን ሊሆን ይችላል እና ድግግሞሽ ሊኖረው ይችላል። ወደ 6.3 ሚሊዮን የሚሆን በእኛ ክልል ብቻ የህብረት ስራ ማህበራት አባላት ናቸው። ይህ ሰብሰብ ሲል ኢኮኖሚያዊ ተጽዕኖ ቀላል አይደለም። ኢኮኖሚያዊ ተጽዕኖ ቀላል አይደለም። በኢኮኖሚ እድገት ላይ ሚናቸው ጎላ ያለ ነው። ለምሳሌ አሁን የአንዳንድ ሀገሮችን ወስደን ደጋግመን አንስተነዋል። ጎረቤት ኬንያ ሊሆን ይችላል። ራቅ ሲል ወደ አውሮፓም ስንሄድ ወደ ኤዥያም ስንሄድ በአብዛኛው በህብረት ስራ ማህበራት ለኢኮኖሚያቸው ድርሻ እድገት ትልቅ አንበሳውን ድርሻ አላቸው። ብዙዎቹ ሀገሮች በ average 30 ምናምን GDP ከዚያ በላይ፣ የኬንያ ተደጋግሞ እንደሚነሳው 43፣ 44 እስከ 46 ድረስ የደረሰበት እንትን አለ። ስለዚህ እኛ አኳያ በቁጥርም ስናየው በጣም ከፍ ያለ ግን በጣም ጠንካራ ተልኳቸውን በአግባቡ በሚወጣ ደረጃ ተቀርጾ ወደ ስራ ካለመግባታቸው ጋር ተያይዞ በዚያ ደረጃ አይደሉም እንጂ የሪፎርም ማድረግ ከተቻለ አስተዋጽኦአቸው ከፍ ያለ ነው። By the way እንደ ክልል ገና ማጥናት ይጠይቃል። ከፕላን ቢሮ ጋር ተያይዞ እንደ ሀገር 12% እንደዚህ አካባቢ ነው የ GDP ድርሻቸው የህብረት ስራ ማህበራት እንዳጠቃላይ። ቅድም ገልጸሸዋል። ወደ 110 ሺህ ህብረት ስራ ማህበራት አሉ። 400 በላይ ዩኒየኖች አሉ። እንደ ሀገር ከአምስት በላይ ፌዴሬሽኖች አሉ። ግን ድርሻቸው ገና 15% እንኳ አልደረሰም እና ትልቅ ጉልህ የሆነ ሚና አላቸው። በተልኳቸው ልክ አባላትንም በዚያ ደረጃ እንትን ሳያደርጉ መቼም GDP ላቸው ወይም ኢኮኖሚ እድገቱ ላይ የሚጠበቅባቸውን አድርገዋል ማለት አይቻልም። ግን እዚህ ላይ ሪፎርሙ ላይ በደንብ አድርገን ስንሰራ አባላትን ተጠቃሚነቱ እነሱ ጠንካራ ሲሆኑ ቀጥሎ ወደዚያ መምጣት እንደሚችሉ ማየት የሚቻልበት እንትን አለ። ከዚያ ውጭ እስካሁን ድረስ ባለው ሁኔታ እንትኑ ጥሩ ከጠበቅነው በላይ አንድ ያየነው ነገር ምንድን ነው? ይሄን ስራ ስንጀምር የሚያጋጥሙ challenge ኦች ብለን ለይተን የገባ ነው። አንዱ በየደረጃ ያለ አመራር ያው አሁን ያው ወቅታዊ ሁኔታውም ያለበት ሁኔታ ስላለ አጋር አካላት ተባባሪ ከመሆን ባለቤቱ ነው ከመምራት፣ ሌላው አደራጅ ተቋሙ የኛ ከክልል እስከ ታች ያለው ከአመለካከት ከመፈጸም ብቃት ጋር ተያይዞ በራሱ በባለቤቱ ሪፎርም ሲባል ህብረት ስራ ማህበራቱ ተቀጣሪው አለ፣ ስራ አመራር ቦርዱ አለ። በተሳሳተ መልኩ ተገንዝቦት ሪፎርሙን በተሳሳተ ግንዛቤ የአመለካከት ጋር ተያይዞ ችግር ያጋጥማል ብለን እንትን ለይተን የገባ ነው። እሱን በተቻለ መጠን በሚያጥብ መልኩ ሂደንበታል። By the way ብዙ ችግሮች ያላጋጠሙ ምንድን ነው? አንዱ በክልል ደረጃ launching ፕሮግራም አካሂዳል። በጣም ትልቅ የንቅናቄ መድረክ ትልልቅ አመራሮች ርዕሰ መስተዳድሮችን ጨምሮ የተገኙበት ነው። እስከታች ከንቲባዎች፣ አስተዳዳሪዎች የተገኙበት ከመሆኑ አኳያ አሁን ባለቤቱ ነው ንቅናቄዎችን እስከታች አንዳንዱ የጸጥታ ችግር ያለበት የተወሰነ on and off መሆን ያለው ቢሆንም በአብዛኛው በጥሩ ሁኔታ እየሄደበት ያለ ነው። እንደዚያም ሆኖ ግን አሁንም ማለት ነው በራሱ በማህበራቱ ስልጠናም እየሰጠን ነው። በዚህ በበጀት deficit ም ውስጥ ነን፣ በጸጥታውም ችግር ውስጥ ነን። ምስራቅ አማራ፣ እዚህ ምዕራብ አማራ ያለውን በቀጠና እንትን እያደረግን ያለበት ሆኖ እንዲያም ሆኖ አሁንም በአስተሳሰብ የተቀራረበ እንትን ማምጣት ይጠይቃል። ሪፎርም ማለት ምን አድርገው ነው የሚረዱት? አሁን ለምሳሌ almost ወደ 60 አካባቢ ዩኒየኖችን ደረጃ ለይተናል። በሺ የሚቆጠር መሰረታዊ ማህበር ደረጃ ለይተናል። የሪፎርሙ ግብ አንዳንዱ አድርጎ የሚያየው የሆነ የሰው ኃይል ደረጃቸውን መሰረት አድርጎ የተለየ ያለ የሰው ኃይሉ የደረጃው ምናምን በቃ ግቡ እሱ አድርጎ የመረዳት አለ። ልፍ ሲል ደግሞ በደረጃው ድልድል ተካሂዶ ወዲያው ደሞዝ አድርጎ የሚያስበው ቁጥሩ ቀላል ያልሆነ ቅጥር ሰራተኛም ስራ አመራር ቦርዱም ያው እንደምታውቁት ባለቤቱ በአብዛኛው አርሶ አደሮች ስለሆነ የሚመሩት በእንደዚህ አይነት ነገር ዋናው አጀንዳ ላይ ከማተኮር ሪፎርሙ ላይ ከማተኮር ይልቅ በእንደዚህ አይነት በጥቃቅን ነገሮች ጠበብ አድርጎ ሪፎርሙ እንትን አድርጎ የማየት በቃ የሆነ ዩኒየን ለምሳሌ ደረጃው አንድ ከሆነ በፊት ከነበረው የሆነ ደሞዝ ማሻሻል በእርግጥ አይቀርም፣ ያ መሆኑ አይቀርም እኮ በደረጃው ልክ የሰው ኃይል የተሻለ የተማረ የተሻለ ልምድ ያለው ሰው ሲገባ እሱን የሚመልስ እንትን እየሰራን ነው። ባለቤቶቹ ዩኒየኖቹ ናቸው፣ ህብረት ስራ ማህበራቶች ናቸው። እነሱ ጋር ነው የምንሰራው ሆኖ እና እዚህ አኳያ ወጣ ገበያ ማለት እንትን አለ። እዚያ እየገጠመን ያለን ነገር ምንድነው? ግንዛቤ መፍጠር ይጠይቃል። አሁን ፋይናንስ ይጠይቃል። ንቅናቄ መድረክ፣ ስልጠናዎች ተከታታይ አሁን ብዙ የአሰራር ማንዋሎች አወጥተናል፣ መመሪያዎች አወጥተናል። Almost ወደ አምስት የአደረጃጀት መመሪያ ሊሆን ይችላል፣ የሰው ኃይል መመሪያ፣ ይሄ ማህበራትን ውህደት የሚመለከት፣ cost sharing። Cost sharing ማለት ምንድነው? በአብዛኛው ኦዲት የሚደረጉት ማህበራት በአብዛኛው በመንግስት ኦዲት ነው፣ ኦዲተሮች ነው፣ በእኛ ኦዲተሮች። እነሱ ደግሞ አበል ከመንግስት እያወጡ ነበር የሚሄዱት። አሁን ዩኒዮኖቹ በራሳቸው እየሸፈኑ ኦዲት እንዲህ ይህን ደግሞ አሰራር ከብልሹ አሰራር ነጻ አድርጎ እንትን የማድረግ እሱን አይነት አድርገን ስራ እየሰራን ነው። እንዲያም ሆኖ ግን አሁንም የሚቀር ነገር አለ። የጸጥታ ችግር ባለባቸው በደንብ ግንዛቤ ካለመፍጠራችን ጋር ተያይዞ still አሁን የምልሽ ከዚያም እዚህ የሚታዩ ግንዛቤ እጥረቶች አሉ። እሱን እንትን እናደርጋለን። ሌላኛው ወደ መዳረሻው ከመሄደ በፊት ምንድናቸው የለውጥ አጀንዳዎች? ሪፎርም ለማድረግ ስናስብ የሪፎርም አጀንዳዎቻችን በደንብ clearly ለይተን የገባን አንዱ አደረጃጀት የማሻሻል ነው። አደረጃጀት ማሻሻል ዝም ብሎ የሆነ ሰንሰለት መሰረታዊ ማህበር፣ ዩኒየን እሱን ብቻ ማቋቋም ሳይሆን በጣም ሰብሰብ ሰብሰብ የማድረግ ነገር፣ በመሀል ላይ እርከን የስራ duplication አለ። ለምሳሌ መሰረታዊ ማህበር የሚሰራውን ዩኒየኑ እየሰራ ከዓላማው ውጭ ከተቋቋመበት አዋጭነት ጥናቶች እንዲህ አይነት ነገር ስለሆነ እሱን የመለየት፣ የማህበራቱን አይነቶችም ትንሽ ሰብሰብ የማድረግ በቁጥርም በአይነትም። ስለዚህ አንዱ አደረጃጀቱ ነው። ሌላ አመራሩን ማሻሻል ነው። አመራሩ ሲሻሻል ተመራጩን ብቻ አይደለም፣ ባለቤቱን ብቻ አይደለም፣ ቅጥር ሰራተኛውን በተሻለ ሰው በተማረ ሰው እንዲመራ ማድረግ፣ አርሶ አደር ስለሆኑ የሚመሩት ደግሞ አማካሪ፣ ቅድም ወይዘሮ ዝና እንደገለጸችው ባለሙያዎቹ professionals ከዩኒቨርሲቲ ሊሆን ይችላል፣ ሌሎች ልምድ ያላቸው በህብረት ስራ ያለፉ ሊሆን ይችላሉ። ለምሳሌ አሁን በ sample ነት አንድ ሶስት ትልልቅ ደረጃቸው አንድ የሆኑ ሁለገብ ዩኒዮኖችን በአማካሪ ድምጽ ሳይኖራቸው በቁጥጥር ኮሚቴውም በስራ አመራር ቦርዱ ሆኖ እንትን እንዲያደርግ ማለት ነው። ስለዚህ አንዱ በዚህ ጋር ተያይዞ የአመራሩን ማሻሻል በቴክኖሎጂም በሰለጠነ ሰው ኃይልም እንዲህ አይነት የማድረግ ነገር ስራ ነው። ሌላኛው አንዱ የትኩረት ወይም ደግሞ የለውጥ አጀንዳ ብለን ያሰብነው እና ያቀድነው የህብረት ስራ ማህበራት ተወዳዳሪነት ማሳደግ ነው። ተወዳዳሪነታችንን ማሳደግ ነው። ተወዳዳሪነት ማሳደግ በጣም ብዙ እንትን ጊዜ ወስዶ ልናገር ብቻለን። አራተኛው የ regulatory ና የህግ ማዕቀፉን ማሻሻል ነው። ሪፎርም ስናካሄድ አሁን አዋጅ አለ። አዋጁም ለማስፈጸም የሚወጡ ደንብም መመሪያዎች አሉ። Actually የኛ እስካሁን በፌዴራልም በክልልም ያለው አዋጅ መመሪያዎች ነው ያሉት፣ ማስፈጸሚያ ደንብ የለውም። ግን አሁን እሱንም አብረን እየሰራ ነው ከፌዴራል ህብረት ስራ ጋራ። በክልል ደረጃ መመለስ ያለበት በክልል እንደዚህ አይነት እንትን ማድረግ ነው። አምስተኛው የለውጥ አጀንዳ አድርገን የያዝነው ምንድን ነው? የፋይናንስ እንትን ላይንም አመራሩንም የፋይናንስ አስተዳደሩንም የማሻሻል ብለን ወደ አምስት የሚሆኑ የለውጥ አጀንዳዎች እኒህን የለውጥ አጀንዳዎች ስንሰራ ምን ወደ ውጤቱ ወደ ምን ያመጣል፣ ምን መዳረሻ ይኖራል? የመጀመሪያው ነገር ሪፎርሙ ላይ በአጋር አካላትም በባለቤቶችም የተስተካከለ አመለካከት ይኖራል። የተስተካከለ አመለካከት ሲኖር ባለቤትነቱ ይረጋገጣል። ህብረት ስራ ማህበራት ባለቤት ራሳቸው የሚወስኑ ተጠቃሚነታቸው የሚያረጋግጥ ማለት ነው። ከዚያው ቀጥሎ በገበያው ላይ ህብረት ስራ ማህበራት ሚና ገበያ ዋጋ በመወሰን፣ አሁን በእኛ ሀገር በእኛ ክልል ዋጋን እየወሰነ ያለው ማን እንደሆነ ይታወቃል። ስለዚህ strong ሲሆኑ፣ ጠንካራ ሲሆኑ በዚህ በገበያው ላይ ገበያን የመወሰን ብቃት ይኖራቸዋል። የመጨረሻ እንትኖቹ ወደዚህ የሚያደርስ መሆን አለበት። ሌላ የአጠቃላይ የኤክስፖርት የግብይት ድርሻቸው በሀገር ውስጥም በውጭም ከፍ እንዲል ይደረጋል ነው። የኢንዱስትሪና የግብርና ምርት ትስስሩም ያድጋል። የዚህ የአደራጅ ተቋሙ ራሱ አስፈጻሚው የድጋፉም የእንትኑ የማስፈጸም ብቃቱም የመፈጸም ብቃቱም የድጋፍ አሰጣጡም በጣም የተሻሻለ ይሆናል። ሌላኛው ደግሞ ህግና ህጋዊነት፣ እኛ ህብረት ስራ ማህበራት ጠንካራ ካለመሆናቸው አኳያ ተጠያቂነት ከአሰራር ከምን ጋር ተያይዞ እዚያም እዚህ የሚታዩ የህዝብ ሀብት የህብረት ስራ ማህበራት ብክነቶች አሉ። ከብክነት ነጻ የሆነ፣ በጣም ቴክኖሎጂን የሚጠቀም፣ የህግ ማዕቀፎቹ እነሱን የሚመልሱ እንዲሆን አድርጎ የመስራት። ስለዚህ እነዚህና አጠቃላይ ድምር ውጤቱ ሄዶ ሄዶ ግን የአባላትን ተጠቃሚነት ወሳኝነት የሚያረጋግጥ፣ በእነሱን ተጠቃሚነት ብቻ ሳይሆን በክልልም በሀገርም በማህበራዊ ኢኮኖሚ ድርሻቸው ከፍ ብሎ ማየት ነው በዋናነት ማለት ፈልጌ ነው።
መልካም። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአሚኮ ወቅታዊ ዝግጅታችን ነው። የዛሬው እንግዲህ የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የለውጥ ስራዎችን እየሰራ ይገኛል። ይህ የለውጥ ስራ በተለይም በሀገር በክልላችን የሚኖረውን ኢኮኖሚያዊ ፋይዳ የሚያሳይ ነው ተብሎ ይጠበቃል። መዳረሻውስ ምን ሊሆን ይችላል የሚለውን ነው ቆይታ እያደረግን የምንገኘው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። መልካም፣ እንግዲህ ቄስ እሸቱ እርስዎ ጋር ነው አሁን የምመለሰው። በአጠቃላይ የህብረት ስራ ማህበራት ዩኒዮኖቹን ጨምሮ ማለት ነው የህግ ማዕቀፎቹ መላላት፣ ተጨማሪ የፋይናንስ አለመኖር በስራዎቹ ላይ ችግሮቹን እያሳያል። እንዲሁም ደግሞ ከተቋቋሙበት ዓላማ አንጻርም ያን ያክል ውጤታማነታቸው እየቀነሰ እንመለከታለን። መረጃዎቹም እንደዛ ያሳያሉና የለውጥ ትግበራው በመጨረሻ እነዚህን ችግሮች በመቅረፍ ረገድ ምን እንጠብቅ?
አንደኛው ነገር ሪፎርም ለመተግበር እኛ የምንጠብቀው እንደ ዓላማም ብለን እንደ ዝርዝር ዓላማ ያስቀመጥነው በሪፎርሙ ላይ መግባባት ያስፈልጋል። ማለት ምንድን ነው ፋይዳው፣ አበርክቶ ምንድን ነው፣ ለምንድን ነው ሪፎርም ህብረት ስራ ማህበራት ምኑን ነው ሪፎርም እናደርገው የሚለውን ነገር ላይ በደንብ መግባባት ያስፈልጋል። ሰው በዚያ ልክ ከተረዳ ሪፎርም መተግበር ሁለተኛው phase ይሆናል ማለት ነው። ስለዚህ የመጀመሪያው ነገር በየጊዜው መድረኮች እየተደረጉ ነው፣ ስልጠናዎች የተሰጡ ነው። እነዚህም በደንብ ማስፋት ያስፈልጋል። አሁን ጅማሮ ነው። ከተጀመረበት ጊዜም አንጻር አጭር በመሆኑ ይሄን የማስፋት ስራ ይጠበቅብናል ማለት ነው። ይሄ ከሰፋ ሪፎርሙ የመፈጸሙ ጉዳይ ሁለተኛ ጉዳይ ይሆናል ማለት ነው። So አንደኛው የምንጠብቀው ከሪፎርም በኋላ ብቁ አመራር ያላቸው ህብረት ስራ ማህበራት መፍጠር ነው። አመራሩ ጠንካራ ከሆነ፣ ነገን የሚያይ strategically ተቋሙ የሚመራ ከሆነ ህብረት ስራ ማህበራቶች ማሻገር ይችላል። የአባላትን ፍላጎት ያሳካል። ተቋሙን institutional strength ኡ እየጨመረ ይሄዳል ማለት ነው። So አመራሩ እንዴት መብቃት እንዳለበት የተዘረጉ አሰራሮች አሉ። ለምሳሌ ቅድም ሲባል እንደነበር advisory board አንዱ ነው። ሁለተኛ በቅጥር ሰራተኞች አዳዲስ መደቦችን በሰው ኃይል መመሪያ ፈቅደናል። በእነሱ ልክ ባለሙያዎችን ማስገባት፣ በዚያ ልክ ማብቃት፣ ክትትልና ድጋፍ የማድረግና ብቁ አመራር እንዲፈጠር የማድረግ ነው አንደኛው ከሪፎርም ውጤት የምንጠብቀው። በሁለተኛ ደረጃ የዘመኑና ቴክኖሎጂ የሚጠቀሙ፣ አሁን እንደሚታወቀው ዘመኑ digitalization ነው። ግብይቱ በጣም ፈጣን ነው። ስለዚህ ህብረት ስራ ማህበራቶች ያሉት ገጠር ላይ ነው ያሉት አብዛኞቹ። እንዴት ሊወዳደሩ ይችላሉ? እነሱ ሊመጥን የሚችል የገበያ መረጃ ሊያገኙበት የሚችል አጠቃላይ የዘመነ አሰራርን ከማምጣት አኳያ digitalization መጠቀም መቻል አለባቸው ነው። So ሪፎርሙን አንዱ አካል ያደረግነው የ digitalization ስራ በደንብ ከህብረት ስራ ማህበራት አኳያ ሪፎርሙ ያመጣዋል ብለን እየሰራን ያለንበት ሁኔታ ነው ያለው። ሁለተኛው የአባላት ተጠቃሚነትና ተሳትፎነት አሁን ቅድም ሲባል እንደነበር በጣም መሰረታዊ ችግር ነው። አባላት ሲጠሩ ጠቅላላ ጉባኤ አይመጡም። አባላት ምርታቸውን ለህብረት ስራ ማህበራት አያቀርቡም። Okay ያላቸው አመለካከት even የኔ ነው የሚል ስሜት የላቸውም። So አንደኛ ተሳትፏቸውን ማሳደግ ነው። ምርት በህብረት ስራ ማህበራት የሚሰበሰብ፣ ቁጠባ በህብረት ስራ የሚሰበሰብ፣ መልሶ ደግሞ ራሳቸው የሚጠቅም እንዲሆን ማድረግ ስራ ይጠበቃል ማለት ነው። So ሪፎርሙን ስንሰራው አባላት ላይ ነው የምንሰራው ማለት ነው። አሁን አብዛኞቹ ሪፎርሞች ባለው ነባራዊ ሁኔታ ወደታች ወርዶ አይደለም፣ ቀበሌ ላይ መድረስ መቻል አለባቸው። ከአባላት ጋር መነጋገር፣ መወያየት፣ አባላት የድርሻቸው እንዲወጡ ማድረግ። So ህብረት ስራ ማህበሩ ላይ አሉ የተባሉ ችግሮች ይወጣሉ። ችግሮቹን ደግሞ ባለቤቱ እንዲፈቱ ይደረጋሉ። አባላት ገብተውበት አመራሮችምና በየደረጃ ያለው አደራጅ አካል so ባለቤትና ተሳትፎ ማሳደግ ነው ሌላው እንትን ያስቀመጥ ነው። ሁለተኛው የሀብት ብክነት የሌለባቸው አደረጃጀቶች ጠንካራ የሆኑ፣ በተለይ አሁን በሪፎርም እየሰራ ነው ያለነው የህብረት ስራ ማህበራት ውህደት፣ በየቀበሌው ከአምስት ከስድስት በላይ የህብረት ስራ ማህበራቶች አሉ። እነዚህን ሰብሰብ አድርጎ ጠንካራ አመራር፣ ጠንካራ ፋይናንስ፣ ጠንካራ ስራ የሚሰሩ ህብረት ስራ ማህበራት መፍጠር ነው። So አደረጃጀታቸው በጣም ጠንካራና የህብረት ስራ ማህበራትን አባላት ፍላጎት እንዲያረካ ነው የምንፈልገው። ሂዶ ሂዶ ግን አባላትን ከተጠቀሙ፣ ጠንካራ አደረጃጀት ከፈጠርን በሀገር ኢኮኖሚ ላይም influential ይሆናሉ ማለት ነው። So ቅድም ሲባል እንደነበረው የሌሎች ሀገራት ተሞክሮ የሚያሳየው እሱን ነው። አሁን እነ ኬንያን ብንወስድ፣ እነ ታንዛኒያን ብንወስድ እያሳዩ ያሉትኝ የህብረት ስራ ማህበራት በገበያው ውስጥ በእያንዳንዱ ዘርፍ ድርሻቸው ሰፊ ነው። ቅድም ሲባል እንደነበረው ህብረት ስራ ማህበራት አሁን በአማራ ክልል በ23 ዘርፍ ተደራጅተው ነው ያሉት። ያልገቡበት የስራ መስክ የለም። በእንስሳት ዘርፍ ብንሄድ በወተት፣ በማርለብ፣ በእንቁላል በእያንዳንዱ ገብተዋል። በሰብልም ብንመጣ እንደዚያ even በተፈጥሮ ሀብቱ አሁን ቅርብ ጊዜ ጀመርነው ስራ አለ። በተፈጥሮ ሀብት ህብረት ስራ ማህበራት እንዲያለሙ፣ እንዲጠብቁ፣ እንዲንከባከቡና የአየር ንብረትን በራሳቸው control እንዲያደርጉ እየተሰራ ነው ያለው። So በሱ ልክ ተጽዕኖ ፈጣሪ እንዲሆን ለማስቻል ከሪፎርሙ የምንጠብቀው ጠንካራ ተቋም even ተልእኮ ተሰጥቶት ራሱ የሚፈጽም፣ ራሱ የሚያቅድ፣ ራሱ እየገመገመ የሚመራና የአባላት ተጠቃሚነት somewhat በኢኮኖሚው በ social bondage ም ጠንካራ የሆኑ ተቋማትን የመፍጠር ነውና የሪፎርሙ ዓላማ በዋና ሲጠቃለል ለአገር ኢኮኖሚ ላይ ድርሻ ያላቸው፣ ተጽዕኖ ያላቸው፣ በዋጋ የሚደራደሩ፣ ለአባል ጥቅም የቆሙ ህብረት ስራ ማህበራትን የመፍጠር ተልእኮ ተይዞ ነው እየተሰራ ያለው። አብዛኞቹ አሁን በጀመርነው ብዙ ብዙ ጥሩ ብሩ ብሩ ነገሮች አሉ። ለምሳሌ አሁን መድረኮች በጣም መግባባት የተደረሰባቸው ነው ያሉት። አሁን ክልል ላይ ያደረግነው መድረክ እኛ ብዙ ከጠበቅነው በላይ ነው። በወረዳና በዞን ተጀምረዋል እነዚህ መድረኮች። እነዚህ መድረኮች ሪፎርም በጣም አስፈላጊ ነው የሚለውን ነገር deny የሚያደርግ የለም። ስለዚህ አመራሩም፣ የህብረት ስራ ቅጥር ሰራተኛም፣ የህብረት ስራ አመራርም፣ በየደረጃ ያለው አደራጅ ተቋም ይህን ሪፎርም ተቀብሎ እየሰራ ነው ያለውና የሚቀሩ ጉድለቶችን ግን እነዚህ ከአመለካከት ከዚህ ሪፎርሙ እንዲህ ሊያፈርሰ እንዲህ ከሚል አመለካከት ያለውን ነገር ግን shape እያደረጉ እያስተካከሉ በደንብ መምራት ያስፈልጋል። እና አሁን በጀመርነው አጭር ጊዜ ቢሆንም ውጤቶቹ ይበል የሚያሰኙ ትንሽ ተስፋ ያለውና ቀጣይ በደንብ መስራት ከቻልና really ህብረት ስራ ማህበራትን ሌሎች ሀገራት ከደረሱበትም ጎን ማሰለፍ የሀገራችንም የኢኮኖሚ አበርክቶ በህብረት ስራ ማህበራት ማሳደግ የሚቻልበትን ሁኔታ እየታየ ነው ያለው ማለት ነው።
እዚሁ እርስዎ ጋር የምጨምረው ምናልባትም አሁን ሂደቱ ላይ ነው ያላችሁት። በሂደቱ ላይ ስትሆኑ ደግሞ ተስፋ ያላችሁም ደግሞ መዳረሻው ላይ ሲደረስ ጥሩ የሚባሉ ወይም ደግሞ ያስቀመጣችሁትን ግብም ሊመታ የሚችል የጀመራችሁት እንደው ላብነት ያክል የሚነሳ ካለ?
አንደኛው ነገር እኛ ሪፎርም ስንጀምረው ሲባል እንደነበረው መረጃ ላይ የጀመርነው፣ ቀደም ብለን የጀመርነው በ2015 መረጃ እጥረት፣ ምክንያቱም ሪፎርም ስንሰራ 29 ሺህ ህብረት ስራ ማህበራት አሉ። እነዚህ 29 ሺህ ህብረት ስራ ማህበራት ተመሳሳይ ችግር የለም ያለባቸው፣ እንደየተቋማቱ ይለያያሉ። አንደኛ በ23 ዘርፍ የተደራጁ ናቸው። በጣም አይነታቸው የተለያየ ነው። ሁለተኛ እንደ ቁጥራቸው አንዱ የአመራር ችግር አለበት፣ አንዱ የፋይናንስ ችግር አለበት፣ አንዱ የህግ አለማክበር ችግር አለበት። So የመጀመሪያው ነገር የሰራ ነው የመረጃ ችግር ነው። ይህን መረጃ totally በአማራ ክልል ደረጃ የህብረት ስራ ማህበራት የት ላይ ነው ያሉ የሚል መረጃ ማደራጀት ተችሏል። በውጤት ደረጃ ሲታይ ይሄ መረጃ ደግሞ ተተንትኗል። ምንድን ነው መስራት ያለብን? ችግሩ ለይተነዋል። So ከችግሩ ተነስተን በሪፎርሙ ሊፈቱ ይችላሉ፣ ሊገባቸዋል የተባሉ ደግሞ solution ኖች ተቀምጦላቸዋል። So እሱን የመተግበር ጉዳይ ነው ማለት ነው እና እሱ እንደ ወረዳ እንደ ዞን customize ሊደረግ ይችላል። እንደ ክልል ግን የተተነተነ መረጃ በእጃችን ላይ ያለ ማለት ነው። ሁለተኛው ህብረት ስራ ማህበራት ቅድም ሲባል እንደነበረው non functional የሆኑ፣ ከስራ ውጭ የሆኑ ህብረት ስራ ማህበራት አሉ፣ በተለያየ ምክንያት ማለት ነው። አንደኛ ተልእኮን ተረድቶ በጥሩ ግንዛቤ ባለመቋቋማቸው፣ የተደረገው ድጋፍ ውስንነት በመኖሩ፣ ሲቋቋሙ በድጋፍም even በስጦታ በ NGO ዎች የተቋቋሙ ህብረት ስራ ማህበራት ነበሩ። So እነዚህን ለይተን የማፍረስ ስራ ተጀምሯል። አሁን ከጀመርነው በዚህ 2 ወር 3 ወር 67 ህብረት ስራ ማህበራትን አፍርሰናል። Already ህጋዊ እውቅናቸውን ህጉን ጠብቆ ማለት ነው፣ እዳ ካለባቸው መልሰው አጠቃላይ ያለውን ህግ መሰረት አድርጎ 67 ህብረት ስራ ማህበራትን የማፍረስ even የማዋሃድ ስራ እየጀመርን ነው ያለው። አሁን በተለይ ወተት ህብረት ስራ ማህበራት ላይ center አድርገን ጠንካራ ጠንካራ የወተት ህብረት ስራ ማህበራትን የመፍጠር ስራ ተጀምሯል። ስልጠናዎች ተሰጥተዋል፣ even ተጀምረዋል።
አንድ ላይ እንዲሰሩ ማለት ነው።
አንድ ላይ እንዲሰሩ ወደ አንድ መጥተው ለምሳሌ ቀበሌ ላይ ሶስት፣ በአንድ ወረዳ ላይ ለምሳሌ አምስት ስድስት ወተት ማህበራት ይኖራሉ። አንድ ማህበር ይመሰርቱና ጠንካራ የሆኑና እነዚያኞች branch እየሆኑ ጠቅላላ ጉባኤያቸውን በጋራ እያደረጉ የተሻለ ገበያ ውስጥ የሚገቡበትን አግባብ እየፈጠርን ያለና በእሱ ላይ ስልጠና ተሰጥቶ ሁሉም ሰው agree ተደርጎ አብዛኞቹ ጥናት ያስፈልገዋል። የማዋሃድ ስራ ማለት የትኛውን ችግር ለመፍታት ነው የምዋሃደው የሚለውን ነገር በሚመልስ መሆን መቻል አለበት። So ጥናት እያጠኑ ነው ያሉት። Even አንድ ህብረት ስራ ማህበር በቅርብ ጊዜ ሪፎርም ከጀመርነው ችግራቸውን ለይተው ተዋህደዋል። ይሄ ቁጥሩ ገና ትንሽ ነው፣ እየሰፋ የሚሄድ ነው። ግን በአስተሳሰብ ደረጃ መዋሃድ ካልተዋሃድኩ፣ እኔ ከእንትና ጋር አንድ ላይ ካልሆንኩ ችግሬን አልፈታም የሚለው አስተሳሰብ already understood ተደርጓል። So በሱ ልክ ወደ ተግባር የመቀየሩን ስራ እየሰራና ያለ ነው። ከዚያ ባሻገር የዚህ በለውጥ ደረጃ ያየነው የደረጃ ልየታውን ነው። ደረጃ ልየታው አንደኛው quick wins የምንለው አንዱ እሱ ነው። ማለት ፈጣን ለውጥ አምጪ የምንለው ደረጃ መለየት ነው። ደረጃ ከለየነ አገልግሎት አሰጣችን እንለያለን። ሁለተኛ ከዚህ ቀጥሎ ምን ይመጣል? Certification የሚባል እድሳት እናደርጋለን። በየ3 አመቱ ነጋዴው በየአመቱ ንግድ ፈቃዱ እንደሚያድስ ህብረት ስራ ማህበራቱም በህግ 985 ላይ በየ3 አመቱ የህብረት ስራ ማህበራት ሰርቲፊኬታቸውን ማሳደስ አለባቸው ተብሎ የተቀመጠ፣ ለማሳደስ ግን የተቀመጡ ቅድመ ሁኔታዎች አሉ። So እነዚህ ቅድመ ሁኔታዎች የማያሟሉ ህብረት ስራ ማህበራት ካሉ already ከ system ኡ እየወጡ ነው የሚሄዱት ማለት ነው። Because በ3 አመት ካላሳደሰ ህጋዊ ground አይኖርም፣ ህጋዊ መሰረት ስለማይኖረው ማለት ነው። So እሱን ሰርተናል። ደረጃዎችን የመለየት then ሰርቲፊኬት የማሳደስ ስራ already ለዚህ የሚያገለግል መመሪያ ወጥቷል። እዚያ ባሻገር ሰርቲፊኬቶችን የማሳደስና በዚህ ልክ በአስተሳሰብ ደረጃ ይዞ በወረዳም በዞን ደረጃ እየተሰራ ያለበት ሁኔታ ነው ያለ። በአጠቃላይ ግን ሲታይ ሪፎርሙ በዋናነት እኛ በጅማሮ ምዕራፍም ላይ ስላለን በአስተሳሰብ ደረጃ ተቀብሎ ለመተግበር ያለው ወኔ እስከ ችግሩ ጉድለቶች እንዳሉ ሆኖ እስከ ችግሩም ቢሆን መልካም ነው። So ያስቀመጥነውን የሪፎርም ውጤት ወይም ግብ እናሳካለን። ሪፎርም የአንድ ዓመት አይደለም፣ ጊዜ ይጠይቃል። አሁን ስለማዋሃድ ስናወጋ አመት 2 ዓመት ይፈጃል። ጥናት ያስፈልገዋል። ከእያንዳንዱ ህብረት ስራ ማህበራት ጋር በጉባኤ መግባባት አለብን። ምክንያቱም ካልወሰን ሊመጣ ስለማይችል ሀብቶቹን በደንብ መለየት፣ መተንተን፣ ኦዲት የማድረግ ስራ መሰራት አለበት። ይሄ ተደርጎ ነው ወደ አንድነት የሚመጡ ማለት ነው። So ሌሎቹም ጊዜ የሚጠይቁ ስራዎች አሉና በጅማሩ ደረጃ ያለው ነገር በውጤቱ በጣም ጥሩ surprise የሚያደርግና በደንብ ማስፋትና ክትትላችን፣ ቁጥጥራችን፣ በደንብ ድጋፋችን በዚህ ልክ ካስኬድነው ውጤቶችን በአጭር ጊዜ እውን ማድረግ እንችላለን የሚለውን ለመጨመር ነው።
መልካም እሺ፣ አቶ ጌትነት እርስዎ ጋር ነው የምመጣው። የሪፎርም ስራዎቹን ጀምራችኋል። እናንተ እንደ ተቋም ወይም ደግሞ እንደ ባለቤት የሚጠበቅባችሁን የራሳችሁን ኃላፊነት ነው እየተወጣችሁ የምትገኙት። ከዚህ ጋር በኃላፊነት ወይም ደግሞ ባለድርሻ ሆነው ከእናንተ ጋር የሚሰሩ አሉ፣ ራሳችሁን የህብረት ስራ ማህበራትን ጨምሮ ማለት ነውና የሁሉም አካላት ሚና ምንድን ነው?
እሺ፣ አመሰግናለሁ። በነገራችን ላይ ይህን ሪፎርም ስንሰራ ምንም እንኳ ህብረት ስራ ማስፋፊያ ባለስልጣኑ እና በተዋረድ ያለው አደረጃጀቱ ትልቁን ባለቤቱ ነው የአንበሳ ድርሻውን ስራ ከዩኒዮኖቹ ከህብረት ስራ መሰረታዊ ማህበራት ጋር መስራት ያለበት ቢሆንም እንዲህ አይነት ሪፎርም ሲሰራ በየደረጃው ካለ ከፍተኛ አመራሩ ጋር ከህብረት ስራ ጋር ቀጥታ የሚሆን ተዘዋዋሪ ጋር ተዘዋዋሪ ግንኙነት ካላቸው አጋር አካላት ጋር አብሮ መስራት ስለሚጠይቅ የመጀመሪያ የሰራነው ስራ ሪፎርሙን የሚመራ ኮሚቴዎች አሉ። ለምሳሌ በክልል አንድ ሶስት ኮሚቴ አሉ። በዋናነት አብይ ኮሚቴ አለ፣ ቴክኒክ ኮሚቴ አለ። ደረጃ ደግሞ እየለየ የሚያቀርብ፣ ለምሳሌ የመሰረታዊ ማህበራትን ደረጃ ታች የመጣ ቅሬታ ካለ የሚያይ፣ በስርዓቱን ተከትሎ የዩኒየኖችን ደረጃ የሚያጸድቀው እዚህ ያለው አካል ነው። በዚህ አድርጎ እንዲሄድ ቀጥታ ደግሞ ክልሉ የሚደግፋቸው ሁለትና እዚያ በላይ ዞን ያሉ ህብረት ስራ ማህበራት አሉ፣ ዩኒየኖች ማለት ነው። እና የነዚህም በቀጥታ ደረጃ ለይቶ የሚያመጣ፣ በዋናነት ግን የአብይ ኮሚቴውን ወስደን composition ኑን ብነግርሽ ምን ያህል የአጋር አካላት አብረው እየሰሩ እንደሆነ ያሳያል። የገጠር ልማት ክላስተር አስተባባሪው በርዕሰ መስተዳድር ማዕረግ፣ የግብርና ቢሮ ኃላፊው ወይም ዶክተር ድረስ ሳህሉ የዚህ የሪፎርም አብይ ኮሚቴው ሰብሳቢ ናቸው። እንደዚሁም ርዕሰ መስተዳድር ላይ ገጠር ክላስተር ኢኮኖሚ አማካሪ አለ፣ አባል የሆነበት ነው። ATI አባል የሆነበት ነው። ሌሎች የፕሮጀክትና ፕሮግራሞችም እና እኛ ተቋም አመራሩ ያለንበት አብይ ኮሚቴውን እየሰራ ነው ያለ። እና ይሄ ምንድነው፣ በቀጥታ በተዘዋዋሪ ለዚህ ሪፎርም ባለቤት ሆኖ መስራት ያለባቸው ሌሎች አጋር አካላት አብረው ከኛ ጋር እየገመገሙ አብይ ኮሚቴው ወሳኝ በሆኑ ጉዳዮች ላይ የትኩረት አቅጣጫዎች፣ የሚያጋጥሙ ትልልቅ እንደ ክልል መመለስ ያለባቸውን ጉዳዮች ቁጭ ብሎ አቅጣጫ የሚሰጥበት። እንዲያውም አንድ ጥሩ ነገር እኛ ሰነድም አስቀምጠ ነው practically ስንገባ ያገኘነው ነገር ምን ምቹ ሁኔታ አለ ይህን ሪፎርም ለማካሄድ ብለን አንድ ካየነው ውስጥ የበላይ አመራሩ ከፍተኛ፣ በተለይ ከፍተኛ አመራሩ፣ የመንግስትም የአጠቃላይ ፖለቲካ አመራሩ ይህን ሪፎርም ለማድረግ commitment አለው። ለህብረት ስራ አሁን ከእለት እለት ስናየው ከጊዜ ወደ ጊዜ ትንሽ attention የመስጠት አለ። Practical ወደ ስራ ስንገባም ያገኘነው ነገር ነው። ከዚያ ሌላው የህጋዊ ስርዓት፣ አዋጆች፣ ደንቦች መኖር፣ አዳዲስ የመንግስት initiative ኦች አሉ። ለምሳሌ አሁን የሌማት ትሩፋትን ወስደ ሳይደራጅ ስለ ሌማት ትሩፋት ማሰብ፣ የወጣት ምሩቃት ልንል እንችላለን፣ የወተት ግብይት ልንል እንችላለን፣ ማድለብ ልንል እንችላለን። Whatever የእንስሳት ተዋጽኦ ሲደራጅ ነው ወደ ገበያ መምጣት የሚችለው። በአጠቃላይ ከህብረት ስራ ጋር አሁን የሚሰራው ከጊዜ ወደ ጊዜ ቁጥሩ እየጨመረ ነው። አቅም ገንቢዎች፣ ፕሮጀክቶች፣ ፕሮግራሞች በፊት አካባቢ የሆነ ሴክተር ላይ ብሎ የሚሰበሰቡበት ግን ወደ አርሶ አደሩ ተደራሽ ለመሆን ህብረት ስራ ሁነኛ መንገዶች ቁልፎ እነሱ ላይ እንዳለ እየተረዳ still ችግሩ ቢኖርም በአብዛኛው አሁን እኛ ጋር ቀርቦ መስራት እና ይህን እንደ ምቹ ሁኔታ ያየ ነው። ይህን በዚያው እግረ መንገዱን ያነሳሁት ምንድነው፣ አመራሩ committed ሆኖ ያው ክልሉም ያለበት ሁኔታ ቅድም እንዳነሳሁት እንደ ሁላችሁም እንደምታውቁት እንዳለ ሆኖ ጥሩ ነው። ሌላው ወስደን ደግሞ ወደ እናንተ ተቋም መጥተን እና ሌሎች ሚዲያዎችም ስለሆን አንድ አጋር ሆኖ አጋር አካል ሆኖ ስራ እየሰሩ ነው። እውነት ለመናገር ለምሳሌ አሚኮን ወስደ ሪፎርሙን ከጀመርነ ጀምሮ ትልቅ ሽፋን እንዲያገኝ እያደረገ ስርጸት እንዲኖር፣ አስፈላጊነቱ አላማው ላይ ግንዛቤ እንዲኖር ትልቁን የአንበሳውን ድርሻ ከማንም በላይ እየሄደበት፣ ሌሎችም አጋር አካላት፣ ሌሎች ምንድነው የሚዲያ አካላትም የሚያግዙን ሌሎችም አሉ። እዚህ አኳያ ብዙ አጋር አካላት አለን ሚዲያውን ጨምሮ ለማለት ነው። እና ጥሩ የጅምሮች አሉ። I think እንዲህ ሲባል አሁን ስናገር ሁሉ ነገር አልጋ ባልጋ ነው ማለት አይቻልም። አልጋ ባልጋም አይደለም። በጣም ብዙ የሚቀሩ ነገሮች አሉ። ሪፎርሙን ቀለል አድርጎ የሚያይ እንትን እዛም እዚህም አይጠፋም። ዞሮ ዞሮ ግን majority ው ነው እኛ የምናየው። Majority ው ከኛ ጋር ሆኖ ባለቤቱ ነው እየሰራ ነው። በችግር ጊዜ ህብረት ስራ ማህበራት በጣም ወሳኝ መሆናቸውን ተቋማትም እየተረዱ ያሉበት ነው። በእኛ ክልል እዚህ ባሉ በተቋቋሙት ወደ 15 ሚሊዮን በመንግስት ሰራተኞች ብቻ ተዘዋዋሪ ብድር ተቋማት ይሰጡበታል። ወደ ታች ደግሞ ስንሄድ በጣም ብዙ ያለው በዞን በከተማ አስተዳደሮች ደረጃ ሸማች ህብረት ስራ ማህበራት ከመቼውም ጊዜ በላይ እንደራጅ ጥያቄ ደግፉና አጠናክሮ እንደዚህ ይሁን የሚል አይነት ጥያቄ የመጣበት ስላለ እና ይሄን ያወቀ ሰው፣ ይሄን የሚመራ ተቋም፣ እንደዚህ አይነት ሰው የህብረት ስራን ሪፎርም ቢጠናከሩ ምን ያህል ሊጠቅሙ እንደሚችሉ ስለሚረዳ ያን ያህል በእንቅፋትነት የሚታይ ነገር የለም። ተባባሪ ሆኖ እየሄዱ ነው ለማለት ፈልጌ ነው።
እሺ ወይዘሮ ይዝና ምናልባት የሚጨምሩት ካለ።
ቀጣይ ቢሆንልን ብዬ የማስበው የህብረት ስራ ማህበራት ተደራጅተው ችግራቸውን በራሳቸው የሚቀርፉ፣ ለማህበረሰቡ የሚያግዙ አደረጃጀቶች ናቸው። ስለዚህ ይሄ አደረጃጀት ደግሞ በሪፎርም መታገዝ አለበት። የአስተሳሰብ የአመለካከት ችግር ያለበት ናቸው። ከደርግ ስርዓት ጀምሮ የመጡ ማህበራት ስለሆኑ አሰራራቸው ሁልጊዜ ሌብነት ያለበት አድርጎ መሳሎች ማሰቦች አሉና ይሄንን ከክልል ያለ ህብረት ስራ or ከክልል ያለ ሰው ብቻ የሚሰራው ስላልሆነ እስከ ቀበሌ ድረስ ያለው ማህበረሰብ ህብረት ስራን መረዳት መቻል አለበት ብዬ አስባለሁ። በዚያ መንገድ ላይ ጠጋ ብለን ስናግዛቸው የአካባቢን ችግር በራሳቸው የሚቀርፉ አደረጃጀቶች ናቸው። እና ይህን በመረዳት አሁን ለምሳሌ እንደ ሀገርም እየተሰራ እንደ ክልልም እየተሰራ የልማት ትሩፋት ትልቅ ስራዎች አሉ። እነዚህን ለመስራት የምናደራጃቸው በወተት፣ በእንቁላል ጣይ፣ በማድለብ አሉን። እነዚህ ትልልቅ የውሃ ይፈልጋሉ፣ የውሃ አቅርቦት ይፈልጋሉ፣ የመብራት አቅርቦት ይፈልጋሉ። በዚህ መንገድ መንግስት እየሰራቸው ያለ አንቱ የሚባሉ ስራዎች አሉ፣ ግን ደግሞ የሚጎሉም አሉ። ስለዚህ ቦታ ሲያስፈልጋቸው የተሰጣቸው በመመሪያ የተሰጣቸው አሰራር አለ፣ ቦታ የሚሰጥበት የህብረት ስራ። ያን በመተግበር በኩል በየደረጃ ያለው አመራር የቤት ስራ ወስዶ መስራት አለበት፣ የሚጎሉ ነገሮች ስላሉ ማለት ነው። ይህን ስናደርግ አደረጃጀቶቻችን ይጠነክራሉ። ለምሳሌ ማንሳት ያስፈልጋል። የአደራጃናቸው ወደ 19 የሚደርሱ የእንስሳት ምሩቃን አደረጃጀቶች አሉን። እስካሁን ድረስ መሬት ባለመሰጠት ችግር ውስጥ ያሉ ማለት ነው። ይሄንን ትኩረት ከመስጠት አንጻር ነው እንጂ አሰራር ከልክሎ አይደለም። እና እኔ ትኩረት ሰጠን ሪፎርም ይሄን ለማቃናትና የተሻለ ነገር ለማምጣት ስለሆነ የሚሰራው በተሻለ መንገድ እስከታች ድረስ ያለው አመራር ህብረት ስራን ጠጋ ብሎ ማገዝ አለበት። እያገዘ ነው ያለው፣ ግን ደግሞ ይሄን ሪፎርሙን ገብቶት መስራት አለበት የሚለውን የንቅናቄ መድረኮቻችን ጀመርን እንጂ ገና ስራ የሚጠይቅ ስለሆነ እንድንተጋገዝ እንፈልጋለን። በሌላ መንገድ ግን እኔ ህብረት ስራ ማህበራት ታች ድረስ ያሉ የአርሶ አደሩ መዋቅር ናቸው። ከምንም የፖለቲካ አደረጃጀት ነፃ ናቸው። ስለዚህ የህብረተሰቡ ሀብት ንብረት ነውና ሀብት ንብረታቸውን ይዘው እንዲሰሩ ማድረግ ላይ ማንኛውም አካል እነሱን ማገዝ አለበት ብዬ አስባለሁ። በተሻለ መንገድ ብናግዛቸው የክልሉን ኢኮኖሚ የበለጠ የሚያሳድጉ ናቸው። የራሱ አርሶ አደሩ በተሻለ መንገድ ከማንም ከተማ ከሚኖረው ሰው በተሻለ ቁጠባን ተረድቶ የሚቆጥብ አርሶ አደር እንዲፈጠር የሚያደርግ አደረጃጀት ያላቸው ናቸው። ስለዚህ ይሄንን በደንብ አግዘናቸው ተረድተናቸው እንስራ ነው። በሌላ መንገድ ደግሞ አርሶ አደሩ ራሱ የራሱን ተቋም እስከ መዝረፍ ድረስ ስለሚሄዱ የአስተሳሰብ ችግር ስላለ ተቋማቸው እንዲጠብቁና የበለጠ ህብረት ስራ ማህበሮቹ ተጠናክረው እንዲሰሩ ይሄ ሪፎርም አግዟቸው አግዞን ስራ እንድንሰራ የሚመለከተው አካል ሁሉ ሁሉም ስለሚመለከተው ተደጋግፈን ሪፎርሙን ጀምረናል። የተሻለ ነገር እንድናደርሰው ጥሪዬን ማስተላለፍ ፈልጋለሁ።
መልካም። ቄስ እሸት የሚጨምሩት ካለ 2 ደቂቃ ልስጦት ካለን ጊዜ አንጻር።
የስጋት ጉዳዮች አሉ normally ማለት ነው። ማለት በተለይ በዚህ በህብረት ስራ ማህበራት ቅጥር ሰራተኛው ላይ እና አመራሩ ላይ የሚታዩ ይሄ ሪፎርም እኔን የት ይጥለኝ ይሆን፣ በተለይ ቅጥር ሰራተኛው ላይ እንደሱ ጉዳዮች አሉ። So እኛ ሪፎርም እናደርገው ተቋም ነው። በዚያ ውስጥ ግለሰብ ሊኖር ይችላል። ግን ግለሰቡን የተሻለ አቅም፣ የተሻለ efficiency፣ የተሻለ effectiveness እንዲኖረው ከማገዝ ዘለለ ፋይዳ የለውም ማለት ነው። So ሰው እንዲሰራ፣ ሲሰራ ደግሞ የራሱ ተቋም ነው የሚያድገውና በዚያ ልክ የማገዝ አላማን ይዞ ሰው በዚያ ልክ ሪፎርም መረዳት ያለበት ይመስለኛል። ቅድም ሲባል እንደነበረው ህብረት ስራ ማህበራት ማዳበሪያ ቢያቀርቡ፣ ለግብዓት ቢያቀርቡ ለምርታማነት ነው። ሌላው የሚሰሩ ስራ ብዙ ስራዎች አላቸውና የህብረተሰቡ ተቋማት እንደመሆናቸው መጠን ተጋግዘን ወደ ተሻለ ነገር እናምጣቸው። ሁሉም የማይመለከተው የለም። አሁን ቅድም ስንል እንደነበረው በአንድም በሌላም ህብረት ስራ ማህበራት የማይገባ የለም። የቤቶች ህብረት ስራ ማህበራት ከተማ ላይ ይታወቃሉ። ግን really ህብረት ስራ ናቸው ወይ ብሎ በማገዝ ረገድ ሰፊ ክፍተት ነው ያለውና ከሱ አካባቢ ያሉ ጉድለቶችን ካረምናቸው ሪፎርሙ ነው እናደርጋለን የሚለውን ለመጨመር። Thank you።
እሺ እንግዶቼ ስለመጣችሁ፣ ስለሰጣችሁኝ ጊዜና ስለሰጣችሁኝ ማብራሪያ ጭምር በጣም አመሰግናለሁ። የተከበራችሁ የአሚኮ ወቅታዊ ዝግጅት ተከታታዮቻችን፣ የዛሬ የአሚኮ ወቅታዊ ዝግጅታችን ይህንን ይመስል ነበረ። ብርቱካን ታዬ ከመላው የቀረጻና የስርጭት ባለሙያዎቹ ጋር በጋራ በመሆን ወደ እናንተ አደረስኩ። በሌላ ጊዜ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እስከምንገናኝ ቸር እንሰንብት።